My family accept እኔን ካደረጉኝ በሙስሊምነቴ፣ what more do I want? ሌላው የአላህ ፍቃድ ነው። ሻሃዳን የሚሰጠው፣ ህይወትን የሚሰጠው፣ መንገድን የሚሰጠው አላህ ነው። የእናንተ እንትን መልእክቱን ማድረስ ነው። መልእክቱን ለማድረስ ግን at least ህይወታችሁ ራሱ መቀየር ማሳየት ሳትችሉ ያልተቀየራችሁበትን ህይወት መናገሩም ያሳፍራል። ብዙ ሰው ችግሩ ይመስለኛል። ያልተኖረ ማንነትን ትርክትን ነው የሚያወራው። እስልምና እንዲህ ነው ብሎ መተረክና መኖር ይለያል። ከነጠባሳው ከነቁስሉ ጭምር ማለት ነው። ሲኖር ተረት ተረት አይደለም። ስራችሁን እስከ ማቆም ምናምን። እኔ አሁን እዚህ ጋር የማላወራችሁ ብዙ ነገሮች አሉ። እንደ አመፅ ይሁን እንደ ብዙ ነገር push ስትደረጉ፣ ይሄ በሚዲያ ሲሆን፣ በአካባቢያችሁ በብዙ ነገር ሰው unthinkable ነገሮችን ሲያደርጉ፣ ከዛ በላይ ግን ባለቤት አለው የሁሉ ነገር ማለት ነው። አምላክ አለ የሁሉ ነገር ማለት ነው። የሁሉ ነገር ፈጣሪ እንዳለ ስታዩ ትሰክናላችሁ፣ ትረጋጋላችሁ። ገባችሁ? የእናንተ አይደላችሁ ለሁሉ ነገር ባለቤት ይመስለናል። እና አንዳንድ ጊዜ ሞኝ ነገር ነን እንዴ? አሁን ላይ ሳስብ ሞኝነት ይላል። በቃ ሁሉም ነገር ያወቅኩኝ መሰለኝና በእኔ ፎርሙላ የሰራሁት ሂሳብ ሞኝ ነኝ እንዲ አልኩኝ ማለት literally ሞኝነት ነው። የወደደውን የሚያደርገው አምላክ ብቻ ነው። Silly በቃ we plan ahead፣ ወደፊት የሚሆነውን ወደኋላ የሚመጣውን ምናምን እንቀምራለን፣ እናስተካክላለን፣ እንሰራለን ምናምን። የሚደንቀው ነገር ግን አላህ ሱብሃነሁ ወተዓላ ሁሉን ነገር የእሱ ባለቤት እንደሆነ አለማወቃችን። የሁሉ ነገር ባለቤት እሱ ነው፣ እኛ አይደለንም። እና ለባለቤቱ ownership ኡን ማስረከብ ነው ያቃተን። አመፅ ላይ ነን፣ እኔነት እኔ ነኝ ብለን ማመፅ ላይ ነን። እና ሴጣንም ሲባል በፊት የሴጣን ሀሳብ ሴጣን የሚባል ነገር ራሳችንን እንል ነበረ። ማለት literally we are ሴጣን ones፣ በጣም ጨካኞች ራሳችንን አምላክ ለሰጠን ላደረገልን ነገር we're literally ጨካኞች ነን። እና የሰይጣን አስተሳሰባችንን ከውስጣችን እስካላወጣ ነው ድረስ ተፈጥሮ ላይ ራሱ እያመፅን ራሳችንን destroy እያደረግን ያለን። እና በፊት የሴጣን እሳቤ አይገባኝም ነበር በደንብ። አሁን ግን ሴጣናዊ war ኡ ጦርነቱ ምናምን የምትሉት ይሄ ነገር አለ። ገባችሁ? ስለዚህ ይሄ የሚያንሾካሹክባችሁ መጀመሪያ ጠላታችሁ ሴጣን ከራሳችሁ ጋር ነው እንጂ ከውጭ ጋር አይደለም። What you fight for is ከራሳችን ጋር ነው። እና የእኔ ሴጣን ጆሮዬ ላይ የሚያሾከሹክብኝ ኖሮ አላህን እንደዚህ ቅድሚያ ባላስቀድም፣ imagine ሀራም ውስጥ ነው የሚከታችሁ፣ ጭካኔ ውስጥ፣ ሞት ውስጥ፣ ፈተና ውስጥ ላይ የሚዘገንን እሳቤዎች ውስጥ ነው የሚከታችሁ። ግን አላህ ከሁሉ በነገር ባለቤት እንደሆነ ካስታወሳችሁ እሱን ማስገዛት ትችላላችሁ፣ እንችላለን ብዬ አስባለሁ። ኢንሻላህ ወደፊት ገና we still gonna fight it። ከሁሉ ነገር በላይ ግን እናንተ ሙስሊሞች በጣም ነው የምትለዩት። You guys are amazing። በአንድ ያሳያችሁት ንቅናቄ አላህ እንዴት እንዳዘዛችሁ ሁሉ እኔ ገርሞኛል። የኔን ፎቶዎች like profile አድርጋችሁ share እያደረጋችሁ፣ የኔን quote ኦች quote እያደረጋችሁ ያረጋችሁት መንገድ እኔ I'm still shocked because እኔ እንዳልኳችሁ ነው። ስወጣ ሰውነቴ ሁሉ እንዲህ እየተቀጠቀጠ ዓለም ቢጠላኝ ባልኩበት፣ ዓለም ይጣለኝ ባልኩበት ሰዓት ላይ ነው አላህ ያነሳኝ። እናንተን የመሰለ ቤተሰቦችን ያሳየኝ። More decency ማለት ነው። ስለዚህ ራሴን እንድጠብቅ፣ ቢያንስ በፊት የቆሸሸ ማንነት እንኳን ቢኖረኝ ከዚህ በኋላ ራሴን አንጽቼ የንጹህን አምላክ የሆነ አላህን እንዳመልክ በጣም ነው ሞራል የሰጣችሁኝ። Day in day out ራሴን ነው እኔ ከአላህ ጋር የሚያጣላኝን ነገሮች ነው ማግኘትም አልፈልገው ህይወቴ ውስጥ። እና more የለም ይሄ ነገር ለካ አስፈላጊ ነው የሚለውን ስሜቶችን cleanse ውስጣዊ የዛን ሰሞኑም እየተማርን ነበረ። በእስልምና እንዴት ነው መታነጽ የሚቻለው? Healing እንዴት ነው የሚቻለው? ዝክር ማብዛት ስትሉ፣ ተጨማሪ ሰላት ጨምሩ ስትሉ ምናምን የሚጠቅመንን የምትሏቸውን ነገር ስንጨምር ፈተና እንደሚመጣ ግን የነገረኝ ሰው የለም። ፈተና this much the more ወደ close to your ወደ አላህ በተጠጋችሁ ቁጥር እንደዚህ ፈተናው ድብልቅልቅ እንደሚል የነገረኝ የለም። Healing journey ስንጀምር ትዝ ካላችሁ የመጀመሪያው post አድርጌዋለሁ። የዛሬ እንትን ለ3 ወር challenge ጀምረናል። ትዝ ካላችሁ ወደ አስራ ምናምን ሰው ሆነናል። በቀን የምችሉትን ያህል ቁርአን መቅራት፣ በቀን ዚክር ማብዛት፣ ተጨማሪ ሰላት መስገድ ምናምን፣ ሰለዋት ማውረድ ምናምን የሚሉትን ፈተናዎችን ለ3 ወር ራሳችን ላይ ስንጠራ ማለት ነው። እንደዚህ አይነት ድብልቅልቅ ያለ ፈተና ትዝ ካላችሁ አብራችሁኝ የነበራችሁ አስታውሳለሁ ብላችሁ አንዳንድ ቁጥር ጻፉ ከነበራችሁ ማለት ነው። Post አድርጌዋለሁ። የመጀመሪያ post የ38 ደቂቃ ከስሚዞ ጋር ያደረግነው ትምህርት ነበረ። ልብና አእምሮ እንዴት clean መሆን ይችላል፣ ማጽዳት እንዴት ይቻላል የሚለውም ማለት ነው። Thank you so much ነበራችሁ። Okay, challenge ኡን የተቀላቀላችሁ ከነበራችሁ፣ አብራችሁ ከነበራችሁ፣ okay፣ ዛሬ እና ነገሮች ልክ የዛን ሰዓት ቪዲዮን አይተው የጀመሩ ልጆች አሉ። ለ3 ወር ያለማቆም ነው። ለማንም መናገር አያስፈልግም። ምን ያህል ሰለዋት እንዳወረዳችሁ፣ ምን ያህል ሰላት እንደጨመራችሁ እያንዳንዱ ማለት ነው። እና አላህ በሚያውቀው ነገሮች by the way 2 ወር ይቀረናል። ይህንን challenge እንትን አላጠናቀቅንም። በመሀል ላይ የነበረኝን የፍርሃት ስሜት ብታውቁ እንትን ትደነግጣላችሁና የቆማችሁበት የምር እንትን ground ኣችሁ እንትን ምንድን ነው የሚባለው ሲነጠነጥ shake ሲያደርግ የቆማችሁበት ብቻ የሆነ በቃ ስብርብር ያለ ሲመስላችሁ፣ ሊውጣችሁ የደረሰ ነገር መሀል ላይ ያላችሁበት እሳት የነደደ ምናምን ውስጥ የቆማችሁ ሲሆን ዝም ብላችሁ አስቡት። እዛ ነገር ውስጥ ሆናችሁ ማንን እንደምታመልኩ ማሰብ መቻል ነው። ቤተሰብ፣ ጓደኛ፣ ህይወት ምናምን በቃ totally in darkness ሲንቀጠቀጥ፣ በቃ ሁሉ ነገር ሲንቀጠቀጥ፣ መቆም የማትችሉበት ሲመስላችሁ፣ ሊያሰምጣችሁ ሊውጣችሁ እንደሚችል ስታስቡት እና ከዚህ በኋላማ አልችለውም፣ የማላሸንፋቸው ነገሮች ናቸው፣ ከዚህ በኋላ በቃኝ I give up ልትሉበት የምትችሉበት አለ አይደል? ፈጣሪም ላይ ሆነ ዓለምም ላይ ሁሉ ነገር በቃ I give up because ይህን ያህል የሰው ልጅ መለወጥ መሻሻል እየጣርኩኝ የራሴን መጣጣር እየለፋው ይሄ ከሆነ like I give up, why would I even try? ለምን ሞክረዋለሁ ለመውደቅና ለመጠፋፋት ከሆነ ብላችሁ የሆነ ተስፋችሁን የሚያስቆርጥ ስሜት አለ። That's where እውነተኛ ሰብር የሚባለው እንዳለ የገባኝ የዛን ሰዓት ነው። ሰብር የሚባለው ቃል በእስልምና በብዙ ትዕግስት የሚባለውን እንዴት ነው ብዬ ስጠይቃቸው ነበር። ታግሶ ከማለፉ ነው፣ ትዕግስቱን ቅድሚያ readiness ኡ ነው ምናምን የሚለው። That's where your ሰብር is። እውነተኛ መሬቷ ስትንቀጠቀጥ ልትውጣችሁ ስትችል shake ስታረግ እውነተኛው እዛ ጋ ማለት ነው። ያኔ ነው እውነተኛ ከፈጣሪ ጋር ያላችሁን የምታውቁት። እውነተኛ የሚውጣችሁ ነገር እንዲውጣችሁ allow ማድረግ ነው ወይ ከዛ በላይ ላለው አምላክ አልሐምዱሊላ at least ይህንንም ቀን ስለሰጠኝ ብሎ ማለት በጣም ከባድ ነው። እና ያ ሊውጠኝ የተዘጋጀው ነገር ለእኔ ዓለም ናት። ዓለም in general በቃ like darkness, total darkness፣ ከዚህ በኋላ ለምን ለምን ብዬ የምትሉበት darkness፣ የሁሉ ልፋት የምታገለግሉት የምትሰሩት give up ያደረጋችሁለት ተስፋ like የሄድኩበትን መንገድ እኔ ነኝ የማውቀው። እዚህ ጋር ከማወራው ከታየውን በላይ የልቤን ድካም እኔ ነኝ የማውቀው። በጣም በደከመኝ ጊዜ፣ በከፋኝ ጊዜ፣ እንባ ማልቀስ ደርቆብኝ ባለው ጊዜ አላህ ነው ለእኔ እንዳለ፣ በቃ like ትዕግስቴን እንዳለ አምላኬ እንዳለ እኔ ፈጣሪ ከሚለው ቦታ ነው የመጣሁት። እንደዚህ እንደዚህ አይነት ፈተናዎች ናቸው ይማ ፈጣሪ የለም እንድል ያደረጉኝ በዘመኑ። እና እውነት ብል ኖሮ በዛ ሰዓት ነበረ እውነት ፈጣሪ የለም ብዬ የምለው። ከዚህ በፊት አስብለውኛል እነዚህ ፈተናዎች ከዚህ በፊት። አዎ ፈጣሪማ ቢኖር እንደዚህ አይነት ነገር ውስጥ እኔ በቃ like deserve የማላረገውን ነገር humiliation, life in general ምናምን በቃ like give up ያስደረጉኝ ጊዜ አለ። ተስፋ የቆረጥኩባቸው ማለት ነው። ዓለምን፣ ህይወትን፣ ፈጣሪን ብቻ ሳይሆን everything in humanity በሰውኛ give up ያደረኩበት ጊዜ አለ። እና ያ ራሱ ነው ደግሞ የመጣው። ራሱ ደግሞ ሲመጣ ግን አምላኬ እንዳለ በራሱ መንገድ የኔ እዛ ፍርሃትና የተዋጥኩበት ቦታ ላይ ሆኜ ውጦኝ አልቀረም። እውነት የሆነ ጊዜ ላይ ስለ አብርሃም እሳት ሲወራ እንደንትን ነበረ። የእስልምና ላይ ያለው ኢብራሂም ዓለይሂ ሰላም እሳት እየነደደበት በዛ አሳልፎታል ሲባል like literally I was in that fire። መዋጫዬ ግን አምላክ እንዳለ ማወቄ ማንንም እንዳልፈራ ነው ያደረገኝ። ምንንም እንዳልፈራ እንድችም እንዳለ እውነትም ካለ የቆምኩበት አምላኬ ጋር እንደሆነ ነው። That's darkness። ማን ነው እንደዚህ ሲሆን ራቁቱን ነው የሄዱት። ብዙ ሰዎች challenge ሲደረጉ ወደ ዘፈናቸው፣ ወደ ዳንሳቸው፣ ወደ ክህደታቸው ወደ እያየነው ነው ሚዲያው ላይ። አልፈርድባቸውም። ያስፈራላ። ጨለማው በጣም ያስፈራል። እሳቱ መንደዱ በጣም ያስደነግጣል። ሊውጣችሁ እንደሆነ ያስመስልባችኋል። አይተናል ብዙዎች ሲከፍሩ because ያ ስላልደረሰባችሁ አታውቁትም እናንተ normally ስትኖሩት ስለሆነ። ለከፈሩት ልጆች ነው I get it, understand አድርጊያቸዋለሁ። አሁን ላይ ከሱ ሁሉ ነገር ሲነጠነጥ እናንትን ሲል You give up በቃ። አይ ለምን ብዬ ለማን ብዬ ሱሪ ለብሼ አልጨፍረውም እንደዛን ሰዓት ይቀበሏቸዋል። ዱርይነት ራቆትነት ከሆነ እንደፈለጋችሁ ስትራቆቱ እኮ ለደቂቃም ችግር የለባቸውም። ዓለም በቃ ምንም አይመስለውም። የሚፈልገው ራቁትነትን ነው። ሴተኛ prostitute ብትሆኑ doesn't matter ለእነሱ ያንን ሰዓት they don't mind. Or ደግሞ ሌላ አምላክን አምልካችሁ ብትኖሩ ሰዎች ከወደዷችሁ ለዛ መወደድ ሲሉ ሌላ አምላካችሁን አመልካለሁ ብሎ ይመርጣሉ። በእንደዚህ አይነት ምድር ስትናወጥ ማለት ነው። ለእኔ እንደዛ ነበረ በሰዓቱ ሁሉ ነገር ነው ምድር የተለዋወጠችው። በጨለማው ላይ እሳት ሲነድባችሁ ብቻችሁን ቆማችሁ imagine። እኔ የመጣሁበት purpose ቤተሰቦቼን ለማየት፣ ሀገሬን ለመጎብኘት፣ ብዙ ነገር ብዙ ነገር ያሰብኩት በመሀል በቃ ጨለማ ውስጥ የቆምኩ ነው መሰለኝ። ከዛ ግን መሆን ያለበት መሆኑ ካልቀረ እስላም አልን ክርስቲያን አልን ማን አልን ማን ያ አይደለም። እኔ የማመልከው አምላኬ ብቻ ነው። ስለዚህ reality ውን በሰዓቱ ስገልጥ ስኖረው you feel better። እሳቱ ላይ ልክ በደንብ ረግጣችሁ ያቃጥላችሁ፣ እሳቱ በደንብ ያንገብግባችሁ፣ then you will know፣ በደንብ ታውቁታላችሁ ማለት ነው። ማን ፈጣሪ እንደሆነ የዛን ሰዓት ይለያል። ማን አምላክ እንደሆነ ይገለጥላችኋል። እሳቱን ፈርታችሁ ግን ከሄዳችሁ፣ ለዛሬ የሆነ ሰው እንዲያሳልፈኝ ብላችሁ ከቀጠፋችሁ የሆነ ነገር ከሄዳችሁ ማለት ነው፣ ነገ ላይ still እሳቱ በሌላ እጥፍ ሆኖ ሲነድ የት ልትሄዱ ነው? የዛን ጊዜ ትንሿን እሳት የፈራችሁት እጥፍ ሆኖ የመጣ ጊዜ እሳቱ አይ አንተ አይደለህም አምላኬ ልንል ነው። ስንታመም፣ ስንራብ፣ ስንቸገር፣ ስንወድቅ አንተ ፈጣሪ አይደለህም ልንለው ነው። ስለዚህ ከሁሉ ነገር በላይ እኔ አልሐምዱሊላህ የልቤን ፈጣሪ ያውቃል። አሁንም ቢሆን ነገ ፈተናም እንደሚገጥመኝ አላውቅም፣ ግን አሁንም ቢሆን አልሐምዱሊላህ because I'll be okay፣ ደህና ሆናለሁ። Because ፈጣሪ ስላለ ብቻ ደህና መሆነው ያንን አሳይቶኛል። አምላኬን እንደማልክደው ራሴን ፈትኛ አይቼዋለሁ ማለት ነው። አንዱን አምላክ ፈጣሪን አላህ አምልኮ መኖርን የመሰለ ሰላሜን ለማንም እንደማልሰጥ ዋጋ ብንከፍልበትም የሚከፈልለት እንደሆነ ገብቶኛል። ነው እሳትን የፈጠረ አምላክን ከመተው እሳትን የፈጠረውን አምላክ ማምለክ ይሻላል እሳትን ከመፍራት። ገብቷችኋል? ምናልባት አወሳስቤባችሁ ከሆነ I'm so sorry፣ ግን እሳቱን አልፈራውም። እኔ እሳቱን የፈጠረውን አምላክ ፈራዋለሁ። መራቆትን አልፈራም። ራቁትነትን አልፈራም። ረሃብን አልፈራም። መቸገር መታመምን አልፈራም። የሁሉ ነገር በላይ የሆነውን አምላክ ስለማመልክ ማለት ነው። ከፍታንም አልፈራም። ራሱ በፈለገው ከፍ የሚያደርግ ስለሆነ መደላደልንም አልፈራም። ከዛ አንዳንድ ጊዜ በጣም መደላደልንም ልክ የተከለከልን የሚመስል ሁሉንም ነገር this and that የሚባለውን አልፈራም። 'Cause እሱ የፈለገው ማድረግ ስለሚችል ማለት ነው። እና አልሐምዱሊላ እንቆማለን፣ በህመማችን ላይ እንሰለጥንበታለን። ከሁሉ ነገር በላይ አምላክን አምልኮ እንደመኖር የሚሰጥ ሰላም የለም። ከዛ በላይ what else is new? እኔ ከዚህ ምድር ላይ ለእናንተ ብርቅዬ የሆነባችሁ ነገር ሁሉ ራቁትነት ነው አይደለ? I've been there። የሰው ልጅ ከዛ በላይ ደግሞ ድሎት ነው አይደለ? Extremely ድሎት የምትሉትንም። ስለዚህ ሌላ ጊዜ ሌሎችን እንዳንጎዳ በቁስላችን ላይ ሌላ አቁሳይ ላለመሆን መጣል አለብን ነው። እኛ ራሳችን አሳማሚ ላለመሆን because ብዙ ሰው ይሰበር አይተናል። ብዙ ሰው ከእስልምና የሚያፈገፍገው የልቡን ፍርሃት challenge ኡን ማሳለፍ ስላልቻለ ብዙ ሰው ሲመለስ አይተናል። አትፍረዱባቸው። አሁን እኔ ገብቶኛል የቆሙበት የሆነ ችግሩ ፈተናውን መቋቋም እንደማይችሉ በቃ ያ ሰይጣን ያሾከሹክባቸዋል። Like በጆሯቸው ባሾከሾከ ቁጥር ደግሞ እውነት እየመሰላቸው ፍርሃት ይውጣቸዋል። ከፍርሃት የሚያድነኝ ማን ነው ነው የድሮ ማንነታቸው እንዲያድናቸው ይሮጣሉ ተመልሰው። የድሮ መራቆት ላይ ሄዶ ብራቆት ይሻለኛል ብሎ ይሮጣሉ። የድሮ የሆነ something የሚያመልኩት እሱን ባመልከው ይሻለኛል ከዚህ ፍርሃት እንዲያድነኝ ብሎ ይመለሳሉ። አሁን ገባኝ ነው going back to that darkness ያሉትን ባፋቸው የመሰከሩለትን ጨለማ የዋጠኝ ብሎ ይመለሱለታል። በቃ ወደ መሸነፍ ይሄዳሉ። ቢያንስ እንደ ዓለም ተመሳስዬ ብኖር ክብርን ዝናዬን ተሹሜ ብኖር ይሻለኛል ብሎ ይመርጣሉ። ገብቷቸዋል። አልፈርድም። እኔ አሁን 'cause now I know፣ አሁን ተረድቻቸዋለሁ። ትንንሽ ፈተናዎች በተለቀቀባቸው ቁጥር በቃ ይህንማ ልችለው አልችልም፣ ለምን ብዬ fight አደርገዋለሁ፣ ልዋጠኝ ብለው ይቆማሉ። ስለዚህ አትፍረዱ። እኔ ተምሬያለሁ። በፊት ጮህባቸው ነበር። እቺ ዛሬ ሰልማ ነገ ትከፍራለች እንዴ? ምንድነው ችግሯ? ይሄ ደግሞ 2 ቀን እስልምናን ያወቀ መስሎ ወጣ እንዴ ብዬ ተናግሬ ያውቃለሁ በዚሁ አፌ። አሁን ግን ገባኝ። አልቻሉትም። በቃ እውነትን ተሸክሞ መቆየት ይከብዳላ፣ ይጨንቃል። ሰው በዚህ ያፍናቸዋል፣ በዛ ፈተናውን የምድር ፈተናውን መቋቋም አይችሉም። ስለዚህ ተመሳስለው ከነዛ ሰዎች ጋር አብረው መሆንን ይመርጣሉ። That's where the comfort is፣ ምቾት ያለው እዛ ጋር ስለሆነ። ከዚህ የምድር ምቾትን መፈተኛ ቦታ እንደሆነ ካልገባን እስከ መጨረሻው ድረስ ማለት ነው። ሁሉ ነገር experience እንደሆነ ካልገባን፣ እዚህ ምድር ላይ የምናደርገው ያለን we just experiencing life፣ ባለቤት አለው ለሁሉ ነገር። እኛ ልምምድ እያደረግን ነው እዚህ ምድር ላይ። ሽልማታችን reward ኣችን በፈጣሪ ጋር ነው። ፈጣሪያችንን ስንገናኝ ነው ሽልማታችን የምናገኝ። ያ ማለት ለሙስሊም ሙስሊም ሆኖ እንደመሞት ትልቅ ነገር የለም። Because አላህን ያየዋል። የሰላምን ባለቤት አይኑን ያየዋል። ሽልማቱን ጥያቄም ካላችሁ at least የመጠየቅ እድል ያላችሁ ነው። ስለዚህ አምላክን እንደማየት የሚያስደስት ነገር የለምና እኔ አምላኬን መረጥኩኝ። እኔ ፈጣሪ እና ያንን አስታውሱ፣ አስተውሉ። እኔ ሰው ነኝ። ስለዚህ እባካችሁን እንደ ማልሳሳት ጻድቅ መንደር ምናምን አይደለም። አሁን ዛሬ ላይ እያወራሁላችሁ ያለሁት ከድካሜ ነው። ከደከምኩበት ቦታ አምላኬ ሲያጠነክረኝ አይቻለሁ ነው እንጂ ቅዱስ ቅዱስ አይደለሁም። ምናልባት ሰዎች የኔን ንግግር consider ያደረጉትና እሷማ ቅዱስ መሆን አለባት ብለው ያስባሉ። እኔ በጣም ተሳሳች ነኝ፣ ዝንጉ ምረሳ፣ ከቀን ከቀን አምላኬን ብቻ ለእንትን ላለማድረግ እስልምና ውስጥ ያገኘሁትን ትልቁን ነገር ሰላቴ ላይ ሸክሜን የማራግፍ ስትል በጣም ደካማ ሰው ነኝ፣ የሚደክመኝ ምናምን ሰው ነኝ ነው። ግን ከራሴ experience እነግራችኋለሁ። ከራሴ የለመድኩትን ልምምድ አካፍላችኋለሁ። ፈለገ ብትወድቁ ነገ መነሳት እንደምትችሉ እወቁ። እዛ ወድቆ በፍርሃት የሚቀር ሰው ነው that's where ሁሉንም መገለባበጥ ለሚችለው ማለት ነው። ሌላው ነገር ላይ ያልፋል። አሁን እንዲህ ነው፣ ነገ በኋላ ነገሮች ሲቀያየር እያየን ነው። በጣም የሚደንቅ ነገር ነው ያላ ስራ። በጣም literally ካየኋቸው ቦታዎች በአጠቃላይ ምንድን ነው እስልምና ውስጥ ከገባሁት ያየሁት ፈተና undeniably እኔን ሰርቶኛል። በደንብ ነው የሰራኝ ነው፣ በደንብ አድርጎ ነው የሰራኝ። የሰው ፊት ማየትን፣ መሸማቀቅን፣ ስጋትን ምናምን የምትሏቸውን ብትን አድርጎ ብቸኝነትን፣ literally ብቸኝነት የምትሉትን ቦታ ምናምን experience አድርጋችሁት ከወጣችሁ በኋላ መልሼ እኔ አሁን ከአምላኬ ውጪ ሌላ ብል ሞት እንደሞትኩኝ ቁጠሩ። ይሄንን አስታውሱ። የዛን ሰዓት ካለ አስታውሱኝ። ለእኔም ሰው ዝንጉ ሆኜ አምላክ የለም ብዬ ካልኩኝ literally I'm dead፣ ሟች ነኝ ማለት ነው። ስለዚህ ወገኖቻችንም ደግሞ ባካችሁ አትዘኑብኝ። እኔ የግሌን ምርጫ ነው የምናገረው፣ የግሌን ሀሳብ ነው ማራምደው። የኔ የግል ሀሳብ እንደ ባንዲራ እንትን አድርጋችሁ ተሳዳቢ ናት ምናምን lot you say፣ እኔ ካስተዳደግ የማይፈቀድልኝ ነኝ። እንኳንስ የማላቃችሁን እናንተን ለግል ምን ላገኝ ማን ምን ሊሰጠኝ? እኔ ማንንም ምንም የማልፈልግ እንዳልኳችሁ ነው። አምላክ አለ የምለው የሚሰጠኝ አምላክ እያለ ከሰው ልጅ ልምምጥ ውስጥ አልገባም። ፊትን አይቼው መነሳት፣ የፊት መነሳት ምን እንደሚችል ስለማውቀው አላህ ሆይ ሰው ፊት ሳይሆን አንተ ፊት ጣለኝ ነው የምለው። ከጣለኝም እሱ ፊት ይጣለኝ እንጂ ከዛ ውጭ ሌላውን ነገር አልፈራም። መከበርን እንደምወደው ብሎ የሰውንም disrespect አላደርግም። የኔን የተራቆተ ማንነት አይታችኋል ማለት ባለጌ ሴት ነኝ ማለት አይደለም። ገባችሁ? ያ የግል experience ነው። ከምትወዱት ሰው ጋር ማንም ሊሆን የሚችለው ማንነት ነው እንጂ ለብልግና ወይ ደግሞ ለሆነ ነገር የዋለ ነገር አይደለም። የኔ personal that's love። ለምትወዱት ሰው extremely ትሆናላችሁ። ምንም ማለት አይደለም። ያው ቁስል ነው መልሶ ለማቁሰል የሚኬደው፣ ግን አልሐምዱሊላህ እውነት እንድንተነፍስ ላደረገን አምላክ ለሱ ክብር ይገባዋል። በቁስላችን በጠባሳችንም ቢሆን ሌላ መሰራት ነው የሰራኝ፣ ሌላ ስብዕና ነው ያገኘሁትኝ። ሌላ ምን ያህል ትዕግስት የሚለውን ነገር extremely ምን ያህል እንደሚያስፈልገኝ የተማርኩትኝ እና ስመጣም የመጣሁበት ከሁሉ ነገር በላይ More ይሆናል አይደለ? አዲስን ነገር በቃ like አዲስን ዓለም already ገብቻለሁ። ያንን exposure በስራውን በምኑም everything was a mess, more mess፣ ብዙ mess ኦች mess ላይ mess ላይ pile ተደራርበዋል። Mess በፈተና ላይ ፈተና፣ በፈተና ላይ ፈተና፣ በፈተና ላይ ፈተና፣ literally ማለት ነው። ያን ፈተና ማንም አይነዳውም ከአላህ በስተቀር። ያም ደግሞ ምንድነው የሚባል አለ፣ ካልደፈረሰ አይጠራም ትል ነበረ። ካልደፈረሰ አይጠራም። በቃ like ነገሮች መደፍረስ ነበረባቸው ግዴታ፣ literally መደፍረስ ማለት ነው። መሆን ያለበት ነገሮች እንዲሆኑ አሁን ያለበት መደፍረስ ላይ ቆመናል። አሁን እኔን የምታዩት ከደፈረሰ ውጥንቅጡ ከወጣው ሰዓት ላይ ነው እያወራን፣ አብራችሁኝ ስላላችሁ ውጥንቅጡ በቃ ድፍርስርስርስ ያለበት ሰዓት ላይ that's where we stand። በዚህ ሰዓት ላይ ግን የምናደርገው ምንድን ነው? እንደዚህ ድፍርስርስ ብሎ ማለት ነው። አላህን ነው የምናመሰግነው። እንኳንም ደፈራረሰ፣ በቃ እንኳንስ ድፍርስርስ አለ። እንኳን በቃ ቆሻሻ አይደለ አንድ ነገር ለመጠጣት ንጹህ አለማድረግ ያው ቆሽሻለሁ ምናምን ብያለሁ አልላችሁም። እኔ ንጹህ ነሽ ምንም አታውቂም ካለኝ አላህ አላውቅም። በቃ እሱ የፈለገውን ያድርግ እና የ6 ወር የ7 ወር ነኝ ፍጥረት ላይ ነኝ አሁንና እንደ አዲስ እድል ለተሰጣት ሴት ደግሞ እስቲ አልሐምዱሊላ በሉ፣ አመስግኑልኝ። ሌላ ምንም አልፈልግም ከእናንተ፣ ዱአ አድርጉልኝ። አንድ ሁለት ጥያቄ ልቀበልና ልውጣ። እሺ። እስቲ ከታች ጻፉ አንዳንድ ጥያቄና ጥያቄ ልቀበላችሁና guest ም አላስገባችሁም። ሌላ ጊዜ የ guest ጊዜ ደግሞ ቁጭ ብለን ተራ በተራ እንተዋወቃለን ኢንሻላ። ሁለት ጥያቄዎችን ልመልስላችሁ። አደፋፈራችሁኝ እንደዚህ ያለ filter መውጣት። አሁን የ filter ኡ ቲክቶክን ለምን እንዳስከፋችሁት አደፋፍራችሁኝ ያለ filter እንደዚህ አልሰለሙም። ኢንሻላ ደግሞ በዱዓ ነው መቀበላችሁ። ተቀበሉኝ ማለት ግዴታ መስለም አለባቸው ማለት አይደለም። እስልምናን እንደ እስልምናነቱ ከነበራቸው ቦታ ላይ ተቀበሉት። እናታቸው ሙስሊም መሆኗን ተቀበሉ። አያቴም ልጇ ሙስሊም መሆኗን ተቀብላለች። አሁን የምንቆመው እዚህ ቦታ ላይ ነው ኢንሻላ። ወደ ስራ የምንመለሰው ስራ እየተሰራ ስላልሆነ ለ2 ወር ኪሳራ አድርሶብኛል እና 2 ወር ስራም አልነበረም። ብዙ ወጪዎች ነበሩብኝ። የነበርኩበትን ቦታ አስቸጋሪ ሆነብኝና ሙቀትም በጣም ከባድ season ኡ ኤምሬት ሙቀትም ስለሆነ በዛው ሰበብ ቤተሰቦቼ እኔንም የሚያገኙበትን እድል ለማግኘት ለማሰቢያም እዚህ ሀገር ላይ ያለውን environment ሙስሊሞች እንዴት ነው የሚኖሩት የሚለውን first hand ለመቀላቀልም እስቲ environment ኡ ኢትዮጵያ ውስጥ ያለው እስልምና ምን ይመስላል ለማለት እድሉን አገኘው ማለት ነው። Okay, how you become strong spirituality? ከባድ ጥያቄ ነው። ይህን ጥያቄ ለሌላ ቀን ፈይሰል፣ በጣም ከባድ ጥያቄ ነው የጠየቅከው እና አስታውሰኝ እሺ። ስለ መንፈሳዊነት ስለሆነ ያነሳኸው ከባድ ጥያቄ ነው። ሌላ ጊዜ እናነሳዋለን። Topic መሆን የሚችል ከባድ ጥያቄ ነው። ኢንሻላህ። እሺ፣ ሌላ ጥያቄ፣ አንድ ጥያቄ፣ አንድ ቁጥር ጻፉ አላልኩም። ጥያቄ ጻፉ። ስለ personal ስለ ልጆቼ ምናምን ምን ያደርጉላቸዋል? እኔ ልጆቼ ማንንም አሳዳጊነት የማይፈልጉ ምርጥ አባት አላቸው። ምርጥ እንጀራ እናት፣ እንጀራ እናት ማለት ይከብዳል። እኔ I'm sorry ቃላቱን አልወደውም እና ምርጥ ቤተሰብ ውስጥ ነው እና የኔ ልጆች ምን ያርጓችሁ? Why do you need my kids? በሰላም የሚኖሩ ራሳቸውን የተከበሩ ናቸውና yeah። አዎ፣ ሌላ ጥያቄ። አሜን አሜን። አልሐምዱሊላህ እኔ እድለኛ ሴት ነኝ። እዚህ ምድር ላይ ምንም የሚያጓጓኝ ነገር የለም ብያቸዋለሁ እኮ፣ በጣም እድለኛ ሴት ነኝ። አላህ አስቀድሞን ብዙ ነገር አሳይቶኛል፣ ብዙ ነገርን ሰጥቶኛል፣ ብዙ ነገርን ከፍታን ዝቅታን አይቻለሁ። በጣም እድለኛ ነኝ። አላህ ይስጣችሁ፣ የልባችሁን የጎደለ የምትሉትን ነገር ይስጣችሁ። አጣው የምትሉትን ነገር ይሙላላችሁ፣ ጽናት ይስጣችሁ።
አላህ ያጽናችሁ፣ በእስልምናችሁ ይግደላችሁ። ለሙስሊሞች፣ ሙስሊም ላልሆናችሁ ደግሞ ሙስሊም እንጂ ሳትሆኑ አትሙቱ። አላህ ከሁሉም በላይ የዓለምን ጭካኔ አይተናልና ሩህሩህ ያደርጋችሁ፣ አዛኝ ያደርጋችሁ። ድንጋይ ከሚወረውሩት ሳይሆን ሰውን protect ከሚያደርጉ ያርጋችሁ። ከወጋሪዎቹ ሳይሆን ከ protect እናንተ ቅድሚያ የምትሰጡ ያርጋችሁ። ከንፉጎቹ ሳይሆን ከ generous ከሆኑት ከሚለግሱት ያደርጋችሁ። ከቆሻሻዎቹ ሳይሆን የጸዳችሁ አላህ ያደርጋችሁ። እምነተ ቢስ ከሆኑት ሳይሆን ከሚያምኑት ያደርጋችሁ። ትዕግስት ከሌላቸው ሳይሆን ታጋሾች አላህ ያደርጋችሁ። አላህ ሁሉ እዚህ ምድር ላይ አለ የምትሉት ነገር በሙሉ ይሙላላችሁ። ካላገባችሁ ምርጥ የሚሆነች ሚስት፣ የሌላችሁን ባል ይስጣችሁ። ልጆች የሌላችሁ ምርጥ የሆኑ ልጆችን፣ አላህን የሚፈሩ ልጆችን ይስጣችሁ። ገንዘብ ከሆነ የቸገራችሁ አላህ ገንዘብን ይስጣችሁ። ስራ የሌላችሁ ስራ፣ ጤና የሌላችሁ አላህ ጤናችሁን ይመልስላችሁ። ቤተሰባችሁ አልፈው ከሆነ ደግሞ አላህ በጀነት ያገናኛችሁ። እኔ የሰለምቴ ዱዓ ይሰማልና አሜን በሉ። የጎድ ልባችሁ ውስጥ አላህና እናንተ ብላችሁ የምታውቁት አለ አይደለ? ለሰው የማትነግሩት እናንተ ልብ ውስጥ አላህና እናንተ ብቻ ፈጣሪ ሆይ ብላችሁ የጸለያችሁት ዱዓ ያረጋችሁት አለ አይደል? እሱን አላህ ይሙላላችሁ። ኢንሻአላህ ስንገናኝ ሌላ ጊዜ ስታመሰግኑ ያገናኘን። አላህ ሰምቶኛል እኮ፣ ዱዓ ያረኩት ሆኖልኛል እኮ፣ ተሳክቶልኛል እኮ ብላችሁኝ ኢንሻአላህ የምትሉ ያደርጋችሁ። እኔ በጣም ነው የማመሰግናችሁ ላደረጋችሁት፣ ከጎኔ ለነበራችሁ ደግሞ በጣም አላህ ጀዛችሁን ይክፈላችሁ። ኡስታዞቼ ወላሂ እነ ባቢሎን፣ እነ ኦፓል፣ ምርጥ ምርጥ ጃኪ፣ you guys are the best። የእውነት ምርጥ ጓደኛ ናችሁ እና the whole Muslim community ያሳያችሁት ፍቅር ታሪክ አይረሳውም። እኔ ብቻ ሳይሆን ቤተሰቦቼ አይረሱትም፣ ዓለም አይረሳውም። I think ዓለም አይረሳውም። For few week ለአንድ ሰለምቴ ማንም ኃጢአትሽን አይቆጥርብሽም ብላችሁ this much የሄዳችሁት ፍቅር ይገርማል እና ግዴታችሁ የሚሆን አይሁንም አላውቅም። ለእኔ ግን it's so beautiful። እንደዚህ አይነት ስጋ ደማችሁ እንኳን እንደዚህ ያህል ዋጋ አይከፍልም እና እናንተ face ያደረጋችሁት ነገር ካሰባችሁት የዋዛ አይደለም እና ነገ ምናልባትም ወድቄ ደክሜም እንዳልገኝ አላህ እናንተ ባያችሁኝ ባከበራችሁኝ ልክ እንድገኝ የለም not today ነገ እንድገኝ ዱዓ አድርጉልኝ። እኔ በጣም ነው የማመሰግነው። በጣም ነው የምወዳችሁ። አንድ ልጅ ብቻ ካገኘሁትኝ ባስገባው ደስ ይለኝ ነበረ። ማነው ስሙ? ሚርዳድ የሚባል ልጅ ቪዲዮቹን እያየው ካለ አንድ ቁጥር ጻፍልኝ። ሚርዳድ ክርስቶስ ምናምን ብለህ መጥተሃልና ሙስልምና ሳትገባ በፊት እናወራ ነበር። እኔ ወደ እዚህ ሃይማኖት ሳትገባ አንድ journey ነው የሄድነው እና ካለህ አንድ ቁጥር ጻፍልኝ ስጽፍ ስለነበረ ቅድምና ሙስሊም ነኝ ብለህ ሰልመህ ነበር እና የጂኒዎችን ታሪክ ጂኒ ያስገዛለሁ ምናምን እያልክ በጣም ብዙ እንደተቸገርክ ይገባኛል። እና አሁን ላይ struggle ኦች አንድ ቁጥር ብጽፍልኝና የሆነ አንድ ሁለት ቃላቶች ምናልባት አላህ ቢጠቅምህ ብነግርህ ቢያርምህ መልካም ነው ብዬ ስላሰብኩኝ መልሰህ ወደ ነበርክበት ነገር መግባቱ ለአንተ more ድካም ነው እና ህይወትህን እየሰማኝ ከሆነ ማለት ነው ህይወትህን darkness ነው ወዳልከው ጨለማ ባክህን አትሂድ ወንድሜ። እኔ አላቅም ምን ያህል ያለፍክበትን ምን ያህል ድካም እንደነበረ አላቅም እና ካለህ አስገባኝ። ሚርዳድ ካለህ ና ግባ። ክርስቶስ ነው አምላኬ፣ መርሳት አልቻልኩኝም። I don't know ምን ላይ እንዳለህ አላቅም እና እኔም at least እንደ እህትነት ልልህ የምፈልገው ያው ከሙስሊሞች ተምሬያለሁ፣ አሁን ግን የሆነ ነገር አይደለሁም እያልክ ነው እና don't go back to darkness። አብረን የመጣ ነው ብዙን ጨለማ ብዙን አብረ ፕሮቴስታንት ስትሆን አብረን ሆነናል። Spirituality ስንል አብረን ብዙ መንገዶችን ተጉዘናል። እንደ ታናሽ ወንድሜ ነው ማይህና ቀድመኸኝ ወደ እስልምናም የመጣው አንተ ነህ። መተህም አልነገርከኝም። ምን ያህል ፈተናም እያለፍክ እንደሆነ I don't know፣ ግን ወደዛው መንገድ እየተመለስክ እያየሁ ስለሆነ አላህ ጽናቱን ይስጥ። ከተመለስክም ይሄ ነው ደስታዬም ካልክ ግን I'm sure እርግጠኛ ሆኜ የምነግርህ ጊዜህን ያሳለፍክበትን ያህል ቁርአን ብትቀራበትና ለእኛ አሁን ቁርአን የምትቀራ ሰው ትሆናለህ ብለን ነበር ስንጠብቅ የነበረው እና ወደ ቁርአን ወደ እምነት ያለውን ትምህርት ብትመለስ መልካም ነው ለማለት ያህል ነው። ከሌለህም ደግሞ አላህ ለእሱም ቢሆን ዱዓ አድርጉለት። አላህ ቀጥተኛውን መንገድ ለእኔም ለእናንተም ይምራል። የሚያስከፋችሁ በአጠቃላይ ካሉ at least ይሄኛውን መንገዳችንን እያሳየን ብርሃኑን እየጠቆምን እንቀጥላለን። በርቱ እናንተም እሺ። ዳዕዋ በተለያየ መልክ እንደሆነ ገብቶኛል። በህይወታችሁም በምትሰሩትም በምትገበያዩበትም ሁሉ ነገር መተማመን ነው እና እኔ I trust you guys ነው፣ እኔ አምናችኋለሁ።
እኔ አንድ ሙስሊም ወገኔ ከጎኔ እንደሆነ ዛሬ ላይ ባሳያችሁበት ጊዜ ቀላል አይደለም። አሜን አሜን። ዙቲ 7 month old ይገርማል፣ ይገርማል። ብቻ እኔም ሳየው ደንግጫለሁ እና ላጣራ ከራሱ ፈልጌ ነበረ። እንግዲህ አላህ የወደደውን ነው የሚያደርገው። By the way እኔ በዚህ ፈተናዎች መሀል ግን judgmental እንዳልሆን እኔ ተማርኩት። ማንም ላይ አልፈርድም ከዚህ በኋላ አንዲትም አልፈርድም። ኢንች በጣም ያስፈራል። Scary ጨለማውን ካያችሁ።